በመሀል ቢመጣ የእምነቱስ ጉዳይ ሲለኝ እኔ ቤተሰቦችን አይደል መበቀል የምፈልገው፣ አሁንን ወስደህ አስቀምጠኝ አልኩት።
ቀኑ ጨለም ሲል ጨረቃ ስትወጣ በኮከቦች ስትደምቅ ዓለም በጸጥታ።
ሰላም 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 ሰላም፣ ሰላማችሁ ብዝት ይበል፣ ሰላማችሁ ብዝት ይበል፣ ሰላማችሁ ብዝት ይበል። ውድና ተናፋቂዎች እህቶቼ፣ ወንድሞቼ፣ የፍቅር ቀጠሮ አባላቶች
ከዛ አንጻር በቃ እንደዚያ እያልኩኝ
ከዛ ቤት በቃ ቤተሰቦች እየመጡ ሲያስቸግሩኝ፣ ምግብ ቤት ጠጪ ሲሉ ሲያስቸግሩኝ ቤት ልቀይር ብዬ ሌላ ሰፈር ቀየርኩ ማለት ነው። ሌላ ሰፈር ቀይሬ ስኖር 12 ሰርቪስ ያለው ሰው ነበረ። ቤት ባለቤቶቹ ኤርትራውያን ናቸው እና ውክልና ሰጥተውት ሂደው ወንድ ላጤ ነው የሚያከራየው። ልጁ አይኖርም፣ እሱ ተከራይቶት ነው፣ ሙሉን ተከራይቶ እሱ በትርፍ እየተከራየው ማለት ነው። እና 12 ሰርቪስ ያለበት ቤት ነበረ። ከ12ቱ ሰርቪስ 11ዱ ወንድ ላጤዎች ነበሩ። እኔ ግን ሴት ነበርኩኝ። ስጠይቀው እንዴ አንቺ የነፎዚያ ልጅ ነሽ እንዴት እምቢ እላለሁ? እንግዲህ ሴት እንኳን አላስገባም፣ ግን ይሁን አንቺ ካለሽ እንኳን ቢያንስ ለግቢው ውበት ትሆኛለሽ፣ ትጠራርጊያለሽ፣ ምን ትያለሽ ሲለኝ አስገባኝ እና መከራየት ጀመርኩ። እዛ የነበሩት ወንዶች አልተዛቸው ተውት በቃ። እንግዲህ 11 ሰርቪስ ነው። ሁለት ሁለት ምናምን ሆነው የሚኖሩ አሉ። ዩኒቨርሲቲ ተማሪዎች አሉ። እነዚህ የገጠር መንገድ ውስጥ የሚሰሩ ሰዎች አሉ ምናምን በቃ በጣም እንትን ያሉ ሰዎች፣ ጥሩ ጥሩ ያሉ ሰዎች አሉና እነሱ ጋራ በቃ ገባሁኝ። ስገባ በአንዴ ነው ሁሉንም ትኩረታቸውን የሳብኩት። Act አረጋለሁኝ የነበረው ማለት ነው። አሁን ላይ ሳስበው ግን እኔ ምን አይነት ጊዜ እንዳሳለፍኩኝ ሳስበው እስቃለሁ ሁሉ በቃ እውነት ያ ማንነት ነበር ይዘሽ የኖርሽው እላለሁ አሁን ባለሁበት ማፈሬ ላይ ማለት ነው። እና ከዛ ሁሉም በቃ በአንዴ ነው ዕቃዬን ሁሉ አስገባቡልኝ ምናምን። እሱ ጋር በሰጠኝ ብር፣ እሱ በሰጠኝ ብር ሙሉ የሴት የቤት ዕቃዬን አሟልቻለሁኝ። አንድ የሚጎለኝ አልነበረም። በቃ እኔ ከምበላ ይልቅ መልበስና ቤት የማሳመር ነው በጣም ደስ የሚለኝ። እና መጥተው አገዙኝ ምናምን፣ እነሱም እየመጡ እኔን እንትን ይሉኛል። ቡና አፈላላቸዋለሁኝ፣ መጥተው ቴሌቪዥን ምናምን ምናምን ያያሉ። እና በመሀል አንድ ልጅ ነበረ። ያን ልጅ አይስቅም፣ አይጫወትም። እሱን ለማሳቅ ምንም ብታደርጉ አይስቅም። የማይስቅ ሐምሌ አይረስ ነበረ። እልክ ያዘኝ። ሌሎቹ ይሻፍዳሉ። በቃ ቢያንስ አንድ በቃ መጠጣት ፈልጋለሁ ካልኳቸው እንሂድ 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 ብሎ ይዘው ነው የሚሄዱት። በቃ እንደ ጥበቃ በሏቸው ለእነሱ። ወንድ ልጅ ማለት እንደው እንደዚህ ነው እንዴ እስከምትሉ ድረስ፣ እንደው ልክ ማን ነበረች ትናንትና ድመት ናቸው ያለችው ውሻ ነው ያለችው እንደዛ ናቸው እንዴ ብዬ እስከምገረምባቸው ድረስ ማለት ነው። እና ከዛ ግርም ብንቃይ በቃ እና ማታ ማታ ኮከብ የመቆጠር ልምድ አለኝ። እና ራሱ መጠጥ ቤት ሆኜ እንኳን ኮከቦቹን ወጥቼ የምቆጥርበት ሰዓት አለኝ። በሚገርማችሁ ሁኔታ ማለት ነው። ፍቅር አለኝ ማለት ኮከብ ቆጥሬ ጨርሻ አይደለም፣ ግን እንደ hobby ያላ አለብኝና በቃ ግርም እያለኝ እንዲሁ ልጅ ምናምን። ከዛ በቃ ማታ ማታ ስልክ እያወራል፣ ይበሳጫል፣ ያለውን እቃ ሁሉ ልስበር ይላል፣ ስልክም ይሰብራል። በጣም በቃ ይናደዳል ስሜት። በዛ ማለት ግን አይጠጣም፣ አይቅምም፣ አያጨስም። ቡናና ሻይ ብቻ ነበር የሚወደውና እነሱ እኔ ቤት መጥተው ይቅማሉ። ማታ ካሳይ ብላ ይዘው ይመጣሉ። ጥሩ ስራ አላቸው በሰዓቱ፣ መንገድ ነው የሚሰሩት፣ የገጠር construction ናቸው። እና በቃ ምርጥ ኑሮ ነው የሚኖሩት። በዓል ሲሆን እኔ እሰራለሁኝ የሴቱን፣ እነሱ የወንዱ መጠጥ ይዘው ይመጣሉ። እሪ ስንል ስንጠጣ ስንበላ ስንጨፍር እናድራለን። እንደዛ እያልን ምንም አይስቅም። እዛ የሆነ ሰዓት ኮከብ ልቆጥር ስወጣ ምናምን ስልኩን ሊሰብር ሲል ስልኩን ያዝኩት። እንደ አንተ ያማል እንዴ ነው የምስለው። ከዛ ድሮ ሴቶች ለሴት ልጅ አመለካከት የነበረ የወረደ ነበር። ምንድን ነው ስል እንደዚህ እንደዚህ ፍቅረኛ አለችው እና እሱ የድሃ ልጅ ስለሆነ እሱን አትፈልግም፣ ግን ገንዘብ ስላለውና ስለሚሰራ ብቻ ትኩረቱን በጣም ቆንጆ ነው ከምነግራችሁ በላይ በጣም የሚያምር ልጅ ነው። በጣም ቆንጆ ባህሪ ያለው ልጅ ነው። ምን ልበላችሁ በቃ ማንም ሴት አይታ የምትወደው ልጅ ነው። እና በቃ እልህ ያዘኝ ይህን ልጅ እንደውም እነዚህኞቹ ባልተኛቸውም እንደተኛኋቸው ቁጥር ነው ተልፈስፍሰዋል። ሴት ባዩ ቁጥር እንደ ውሻ ምላሳቸውን እያዘገረቡ የሚመጡ ናቸው። ይሄ ግን ለበቀሌ ሀሪፍ ሰው ነው ብዬ አጫሁት ማለት ነው። ከዛ ማታ ማታ በቃ ልምድ አደረኩኝ። ኮከቤን በዛው ስቆጥር እሱም ይመጣል ምናምን። አንዴ ጠጥቼ ስመጣ አገኘሁት ስልክ እያወራ ጨርሶ። ከዛ የምቆጥርበት ጋር መጣና ግን ምን ሆነሽ ነው ሲለኝ በቃ ታሪኬን ነገርኩት። በጣም አዘነ።
እንደ አንዳንዴ ግን ሴቶች ለምንድን ነው ወንዶች ለምንድን ነው ብለን እርስ በርሳችን እሱም ቁስሉን እኔም ቁስሌን ማውራት ጀመርን ማለት ነው። ከዛም እንደዛ እያልን መኖር ጀምረን እናወራለን። ከዛ በኋላ መጠጣት የማይችለውን እኔን ለመመለስ ሲል ሲጠጣ፣ መቃም የማይችለውን እኔን ለመመለስ ሲል ሲቅም፣ ከዛ እርስ በርስ ጓደኞች ግጭት ጀመሩ። ማለት ራሴን አልጥልም ነበረ። ቤት እንኳን ተቀምጬ እኔ በቀሚስ ወይም በቢጃማ እኔ ውዬ አላውቅም። አረብ ሀገር ስመጣ አንዱ የሚገርመው ነገር ቢጃማ ለባሽ ሆንኩ እንጂ ቤት እንኳን ስውል ከሱሪ ውጭ አንድ ቀን እኔ በቢጃማ እንደዚህ ምናምን ራሴን ጥዬ አላውቅም። በቃ እንትን ሲሉ ምናምን እንዴ እኔ ሁላችሁም ወንድሞቼ ናችሁ፣ እሱም ወንድሜ ነው። አንድ ጓደኛ ነበር በጣም የሚቀርበኝ እኔን ኪ አለኝ፣ ይሄ ልጅ አንቺ እርግጠኛ ሆነሽ ወደ ህይወትሽ ካስገባሽው አንቺን ሰው ሊያደርግሽ የሚችል ሰው እሱ ነው ሲለኝ፣ እንዴ እሱ ማን ስለሆነ ነው እኔን ሰው የሚያደርገኝ ስል፣ አይ ሰው ስልሽ በገንዘብ በምን አለም በኢኮኖሚ አንቺ ትበቂዋለሽ፣ ከቤተሰቦች ጥሩ ነዋሪ ናቸው፣ ግን በባህሪ በሴት ልጅ አክብሮት በምን በምን ሲለኝ አቦ ምናምን ብዬ ስልክ ተቀባበልኩት ከልጁ። መደዋወል ጀመር። ማታ ማታ እዛ አንድ ግቢ ሆነን እሱ ከላይ እኔ ከታች ሆኜ አወራው ነበረ። እናወራለን። ኮከብ አብረን መቁጠር ጀመርን። አብረን walk ማድረግ ጀመርን ምናምን በቃ እና እኔንም ወደ ሱስ እንደወጣ ማድረግ ጀመረ ማለት ነው። ወደ ሱስ እንደወጣ ማድረግ ጀመረ ምናምን። እዛ በቃ እንደዛ እየኖርን በጣም ቆየን። ከዛ መኖር ስንጀምር አንዴ አስታውሳለሁኝ በዓል ሆኖ ይሁን ልደቴ ይሁን ይሁን አላውቅም፣ እንውጣ ብለን ኦቨር ወጣን። ከዛ ኪ አለኝ፣ አቤት። አንቺ እኮ እኔ ማግባት ፈቃደኛ ከሆንሽ እኔ ላገባሽ ዝግጁ ነኝ አለኝ። አስቡት፣ ደነገጥኩኝ። እንዴ ብዬ ደነገጥኩኝ። ይሄማ በፍጹም አይሆንም ብዬ ማለት ነው። በዛ መሀል ግን ምን አለ መሰላችሁ፣ እህቴ ኔዘርላንድ ትኖራለች፣ የእናቴ ትንሽ እህት። እሷ process ጀመረችልኝ እንዲሄድ ማለት ነው። ትልቅ ሰውዬ ጋራ ተጋብቼ በቃ በዚህ case ድንግል ነው የምፈልገው ሲባል እኔም ነገርኳቸው፣ እንደዚህ እንደዚህ አይነት case አለብኝ፣ ከ100 ሰው የሶስት ሰው ይገኛል እንደዚህ በሽታ ብሎኛል። እስኪ እህቴ አጣሪ ስላት እህቴም በዛ አዎ የተባለ ነው እንደዚህ አይነት በሽታ አለ፣ ግን ህመም አይደለም ምንም፣ እንደውም ጥሩ ነው ላንቺ። ስለዚህ እኔ ድንግል የሚፈልግ ሰው አውቃለሁኝ። ስለዚህ እሱ አግብቶ ያምጣሽ፣ ከዛ በኋላ በወረቀት ነው ፊርማሽን ትቀጃለሽ ምናምን ስትለኝ እሷ ጋር ተስማምቼ ነበር። በቃ ጉጉት ነበረኝ እኔ ህይወት የዚህ ካላማረ እናቴ እስከ ስደት ካልወጣች ለምን አልወጣም ብዬ ጉጉት ነበረኝ እና ወጣሁ እሺ ብዬ process እያደረገችልኝ ነበረ። እና በመሀል ደግሞ ቱርክ ነበረ እንትን ቻይናው መንገድ ሀራ ቻይና መንገድ ምናምን የሚሰራ ሰው ነበርና እኛ ቤት ጎን የሆነ ትልቅ ቤት አለ፣ እዛ ሺሻ ቤት አለ እና በጣም ሺሻ ይጠቀማሉ እየመጡ። እሱ ደግሞ ያ ቤት ደግሞ ሺሻ ቤት ደግሞ የጓደኛዬ ቤት ነው። እና እንደዚህ ኪያኔ ጠብቂልኝ ምናምን ስትለኝ በጣም ተግባባን። ወጣት ልጅ ነው፣ የሚያምር ነው እና ናዚል ይባላል። እና በጣም በቃ የሚያምር ልጅ ነው ምናምን እንደዚህ ተመቸውት ማለት ሱሰኛ ሺሻ አላጨስም እንጂ ሲቅሙ ቅማለሁ፣ ሲጠጡ ጠጣለሁ እና አብሬያቸው ቁጭ ብዬ ምናምን በጣም ተመቻችን። በቃ እኔም ወደድኩት። በቃ እንደውም በቃ እንደው አንተን አግብቼ እላለሁኝ እና ነገረኝ። ሚስት አለችኝ አለ፣ ቱርክ ሚስት አለች፣ ግን ማግባት ሙስሊም ስለሆነ ስለሚፈቀድልኝና ማስተዳደር አቅም ስላለኝ እኔ አገባሻለሁኝ አለኝ። በዛ ሰዓት ግን ምንም አይነት ግንኙነት የለንም ይሄው ቱርኩ ጋር ማለት ነው። ይሄኛው ልጅ ጋር አሁን ምላችሁ ታገቢኛለሽ ካለኝ ልጅ ጋር ከመገናኘት በፊት ነው ሳልነግራችሁ ስላለፍኩ ለመንገር ያክል ማለት ነው። ሲለኝ እሺ በቃ ውሌ ማምሻዬ እሱ በቃ ደላላ በሉት ቤተሰቦች ይደልላቸዋል። በዓል ሲሆን ላክስቶቼ በጊዜ ይመጣል፣ ቡና በየጊዜው ይመጣል። በየጊዜው በፖስጣ የታጨቀ ገንዘብ ነው የሚሰጠኝ፣ እየወሰድኩ የምሰጠው። በቃ ቤተሰቦችም ታውቃላችሁ፣ ገንዘብ ካላችሁ ማንም ሰው ነው የሚወዳችሁ። እንደ ማግባት ናዚን ነው እንጂ እያሉ በቃ እንደ ማግባት ናዚን ነው እንጂ ሲሉ በቃ ኧረ እንደው ይቺ ልጅ እየተባለ በቃ ኧረ በቃ ቲያማ እንግዲህ ቱርክ አግብታ መች ትሰማናለች ምናምን በቃ የሚያምር መኪና አለው። በዛ መኪና ሀራ ኮምቦልቻ ይዞኝ ይሄዳል ምናምን። ከመሳሳም የዘለለ ግን አንድም ነገር ጠይቆኝ አያውቅም በባህሪው ማለት ነው። እኔ ይላል ሙስሊም ነው በጣም አለባበስ ነው አይወድም ነበረ። ሙስሊም እንደዚህ አትለብስም፣ እረፊ፣ ቀሚስ ልበሺ፣ ጉርድ ልበሺ። አማርኛው በጣም ነው የሚያስቀው። ቱርክኛ ችዬ አይደለም በነገራችን ላይ አማርኛው በጣም ነው የሚያስቀው። በቃ በሳቅ ነው በቃ የሚገለኝ ማለት ነው። እና በአማርኛ ነው የምንግባባው። በጣም ቢኮላተፍም በጣም ብዙ አመት ስለቆየ ኢትዮጵያ በተለይ እዛ ሀራ እና በቃ በጣም ተግባባ ምናምን በቃ እኔም እንዲሁ ትኩረት እየሰጠሁት መጣሁኝ እና አብረን እንተኛለን አንድ ቤት ውስጥ ተከራይተው የሚኖሩበት ጋር ሀራ እዛ ማህበራቸው የማህበሩ ካምፕ አለ። ጓደኞች ያውቁኛል ምናምን እና አብረን እንተኛለን። ግን ምንም ነገር በቃ አንዳንዴ ፈረንጅ ነው እንደው ለሴት ልጅ ክብር ያለው እስከምል ድረስ፣ ማለት ወንድ ልጅ ቢሆን እርግጠኛ ነኝ መቼም እንደው ቢያንስ ጥያቄ እንኳን ይጠይቃል እኮ እንደዚህ ለምን አናደርግም ብሎ ማለት ነው። የፈለገ ሙስሊም የፈለገ ጴንጤ የፈለገ ክርስቲያን እሱ ጋር የለም እንደዛ። በቃ ቤተሰቦቼም ስለሚያምኑት ይዣት ላድር ነው ሲል እደር ነው የሚሉት። በቃ እናቴ ብቻ ነበረች ይሄን ታሪክ የማታውቀው፣ እህቴ ታውቃለች፣ ይቺ መና ማለት ነው። እና እሷ ራሱ በቃ በጣም ድምጿ ያምራል ምናምን እና ለእሷ ራሱ ስጦታ ሳክስፎን አስገዝቼላታለሁ ማለት ነው። በጣም ድምጿ ስለሚያምር እሷ ባትጠቀመውም እንኳን የሚጠቀም ሰው በቃ ለድምጿ በቃ የሆነ ለስጦታ ምናምን ስለው ሳክስፎን ገዛላት። ከቱርክ ነው ይዞላት የመጣው። እና በየጊዜው ስጦታ ነው፣ በየጊዜው ምንድን ነው፣ በየጊዜው ምንድን ነው። ከዛ ሄደ፣ በቃ ሊሄድ ነው። እና ስመጣ ግን በቀጥታ አንቺ ማግኘት ነው የምፈልገው፣ ፓስፖርትሽን አውጥተሽ ምናምን ጠብቂኝ፣ እዚያ ያለውን የምጨራርሰው ነገር ጨርሼ ለ6 ወር break ሂዶ ማለት ነው ከዚህ ከስራው ከቻልሽ በቪዛ ለምን ለምን በጉብኝት እንሂድ ሲለኝ እኔ ኧረ እኔ አልሄድም፣ ደግሞ እዛ ምን እንደምታደርገኝ ታውቃለህ ምናምን ብዬ ሄደ። 6 ወር ሲቀመጥ ግን አንድ ቀን ሳይደውልልኝ ቀርቶ አያውቅም። በቃ ኦንላይን ነበር የምንተያየው። በቃ ላፕቶፕ ገዝቶልኛል። Video call ነበር የምንደዋወለው ምናምን በቃ ሙልቅቅቅ አድርጎኛል። ማለት በቃ እኔ ጉጉቴ የነበረው በቃ ከኢትዮጵያ የሚያስወጣኝ መንገድ ነው እንጂ ያኔ የሚገዛልኝ ስጦታ ደንቆኝ አይደለም። እድሜ ለቤተሰቦቼ ደንቆኝ አይደለም። ምንም ምንም በቃ ምንም አይደምመኝም። በቃ ያደረገልኝ ቢያደርግልኝ ማለት ነው። ምንም በቃ ግን እኔ ከኢትዮጵያ የምወጣበትን መንገድ ማለት ስሜና እኔ እየተበላሸ ስመጣ ፈረንጅ ስለሆነ ነው እንጂ ሁሉም ታሪክ ነግሮታል ዱርዬ እንደሆንኩ ምናምን። በቃ ግን ተመችቼዋለሁ ለሱ። በቃ ፈረንጅ ይውደዳችሁ ነው የሚባለው። ምንም እንኳን ፈረንጅ አበሻም ከወደደ አይሰማም። በእርግጥ ግን ሄደ። ሲሄድ በጣም በቃ አይ እንደ ሰው አይሆንም ምናምን እያልኩ በቃ እኔ ለመሄድ ጉጉት ስለነበረኝ ነው እንጂ ፍቅር ምናምን አይደለም። ግን ወድጄዋለሁ። በቃ ካለ ጊዜ ከምናሳልፈው ሱስ የሆነኝ ምናምን መጣ እንደገና አመለካከቴን ሁሉ እንድቀይር አደረገኝ። እና እህቴም እዛ process እያደረገችልኝ ነው። በመሀል ይኸኛው ልጅ ጋር እተዋወቃለሁ። እዛ እየጠጣ ነው እንዴ ነው ሲለኝ ደነገጥኩኝ። ተው እርግጠኛ ነህ አልኩት። አቤት ተመቸኝ ይሄማ ለበቀሌ ብዬ ይችን ነገር ሌላ ጊዜ ትደግማታለህ አልኩት። ከዛ ወሬ የለም አላወራንም። እዛ በጣም አይናፋር ልጅ ነው። መናገር እንደዚህ ሴት ልጅ ቀጥ ብሎ ማየት እንኳን የማይችል ልጅ ነው። ያኔ በስካር ነው ያለው እስከምል ድረስ ማለት ነው። እንዴ አንተ ምን ነው ብለኸኛል ነበር እንዴ ስለው ታዲያ አገባሻለሁ እኮ እኔ እኮ መልስሽን ነው የምጠብቀው ምናምን ሲለኝ ልደቱ ነበር አስታውሳለሁኝ። እና የኔ ልደት ወይ የሱ ልደት አላውቅም፣ የሱ መሰለኛ። እና እህቴም ነበረች ያኔ መናም ነበረች። ልናከብርለት ልደቱን እንትና ተዋውቀዋለች ማለት በጣም ነው የምትወደው። በነገራችን ላይ እንደዚሁ ስታየው በቃ እንደ ይሄ ልጅ እኮ ምኞት አላት ትመኛለች። እኔ ልተውልሽ አግቢው ምናምን እላት ሁሉ ነበር በሰዓቱ። አቦ አንቺ ምን ሆነሽ ነው እኔ ቀልድኩ ምናምን ብላ ታስቀይሰኝ ነበረ። እና ከዛ ተሰብስቧል ምናምን እኔ ደፋር ነኝ። ነገሮችን አዲስ ነገር መሞከር በህይወት ያስደስተኛል። አንድ ወንድሜ ምን ምክር መከረኝ መሰላችሁ? አዲስ ነገር ስትሞክሪ አለኝ። አዲስ ነገርን ስትሞክሪ አዲስ ሌላ መጥፎ መዘዝ ይዞብሽ እንደሚመጣ እያወቅሽ ነው መጠንቀቅ አለብሽ ብሎ የነገረኝ ወንድም አለኝ። ቢኒያም ያልኳችሁ ወንድሜ ማለት ነው። እና ከዛ እሺ ብዬ ሰው ተሰብስቧል ምናምን ነገር ልደቱን አክብረን ቁጭ ብለን ምናምን እየጠጣን ነው። ተነሳሁና ተንበርክኬ አግባኝ አልኩት። እዚህ ጋር እኔ በምንም መንገድ በቀለኛ እንደሆንኩኝ እንዲያውቅብኝ አልፈለገማ። እውነተኛ ሴት መስዬ ነው መግባት የፈለኩት። ግን በዛ መሀል የዋህነቱ ደስ ይላል፣ ቁንጅናው የምመኘው አይነት ወንድ ነው። በቃ ሴት ልጅ ባገኘው ብላ የምትመኘው ወንድ ነው። በጣም ያምራል። በነገራችን ላይ የወንድ ልጅ ጸጉር በጣም ነው የምወደው። በጣም ጸጉር የሚያሳድግ ሰው እወዳለሁ እና ጸጉሩ በጣም ያምራል። እኔ ምን ልበላችሁ አዩ እና አንቺ ብታየው በቃ ትሞችለታለሽ የኔ ቆንጆ የኔ ቆንጆ። ከዛ በቃ ተንበርክኬ አግባኝ ስል የነበረው ሰው ቪዲዮ ይቀርጸኛል፣ ግማሹ ግማሹ ፎቶ ያነሳኛል። እህቴ ደንግጣለች። በቃ ማንም የጠበቀኝ የለም እዛ ውስጥ በቃ እሱ ደነገጠ። ድምፁ ያምራል፣ መዝፈን ይችላል በጣም በቃ ብሎ ሁሉም ደነገጡ። በቃ ደንግጠዋል። እኔ ምንም በቃ እንዴ እንዴ ምንድን ነው ግማሹ እዛ የነበሩት የሚዝናኑ ሰዎች አንቺ ሴት ቅጥ የለሽም እንዴ ምናምን በቃ እኔ ማን ሰው ወሬ ሰምቼ አልሰማም። ተንበርክኮ አለቀሰ ወዲያው በቃ የዛን ጊዜ በጣም በቃ እዛ ተሰብስቦ የነበረው እህቴ ይችኛዋ መናጋ እየተቀባበሉ በቃ ሙዚቃውን አደመቁት። እንደነገርኳችሁ ኪነት ትሰራለች፣ ድምጿ በጣም ያምራል፣ ተወዛዋዥነትን ትሞክራለች፣ እንደዚህ ምናምን ትሰራለች። እና አሁንም ስፖንሰር ፈልጉላት በነገራችን ላይ። እና በቃ በጣም በቃ ሰው ገረሙ። ወዲያው ቢገርማችሁ ነገር ቪዲዮን ተቀባበለው የወልዲያ ህዝብ ማለት ትችላላችሁ። አክስቶች የተናደዱ በቃ እንዴት እንዴት ልጅ እንዴት ልጅ ምናምን። ከዛ እህቴ የማታውቁት ነገር አለ ዝም በሉ አለች። በቃ አንቺም እንኳን አንቺ ከሷ ማትሽ አንቺ ትልቅ ሆነሽ እንደዚህ ምናምን ሲሏት እህቴም ያው ዝም በሉ ምናምን ብላ እህቴም ተናገረቻቸው ማለት ነው። እና መጨረሻ ላይ ሽማግሌ ይልካል ቤተሰቦቼ ጋር ማለት ነው። እና ነግሬዋለሁኝ እኔ ሁሉን ታሪኬን ያውቃል፣ አልዋሸሁትም። ለማንም ሰው ነው ያልዋሸሁም። እኔ ከቅርብ ቤተሰቦቼ ውጭ ከእናቴ ውጭ ማለት የመጀመሪያ የሆነ ሰው እንደደፈረኝ አልነገርኩትም እንጂ እንዳገባሁ እንደነበረ ምናምን ያውቃል። ከዛ ቤት ሽማግሌ ሲልክ አንቀበልም ማለት እኔ ሙስሊም ነኝ፣ እሱ ክርስቲያን ነው። የሚገርመው ነገር እሱም በአንድ ጎኑ ሙስሊሞች ናቸው ዘመዶቹ። እና አንቀበልም ሲሉት እናቴ ትሰማለች። ጭራሽ ከባሎትሽ ባል ልታገቢልኝ ፈለግሽ አንቺ ልጅ አይደለሽም አለች። አስቡት፣ እሱ ጋር የተዋወቅን የተዘጋጋን እናቴ ጋር አንደኛ በልክም ነው በቃ እስከ መቼ ነው እኔ በሰው ህይወት መመራው? እስከ መቼ ነው እኔ ህይወት የመኖር ማልችለው ብዬ ራሴን መጠየቅ ጀመርኩኝ። ከዛ በቃ አያገባሽም አልኩኝ እናቴን። ወዳው ነው ተንበታውን ከቅሬ ስም ተሰረዝኩኝ። እንደገና ደግሞ አያቴ ደግሞ ይሄ የሞተችው አክስቴ ደግሞ ለእኔ ስጦታ የሰጠችኝ ነበረ፣ ስጦታ ማስታወሻ ማለት ነው። ልትሞት ስትል በቃ እኔን ስለምትወደኝ ብሞት እንኳን ብላ ለባሏ የሰጠችኝ ስጦታ ነበረ፣ ኑዛዜ ማለት ነው። ያ ንብረት እንዳይሰጥ የተደረገ ቤት ነበራት። ያ እንዳይሰጥ ታገድኩኝ። በቃ ማለት የምትበላው የምትጠጣው ስታጣ እሱን ትታ ወደኛ ትመጣለች። ስለዚህ አሁንም ቢሆን በሞት እናስፈራራት አለችኝ። አሙቱ አሁንስ አንድ ሰው አይደለም 10 20 ሰው ሙቱ፣ ካሁን በኋላ ህይወቴን ልምራበት ብዬ እሱን ልታስገድለው ትሞክራለች እናቴ፣ ወዛደር ቀጥራ ማለት ነው። ስህተት ሰራው ብላ የምትጸጸትበት አሁንም ድረስ ይሄን ነው እናቴ። እና ቀጠረች ነፍሰ ገዳዮች። እና አብረን አንድ ጊዜ እየተዝናናን ባለንበት ሰዓት እንደ እንትን እንደ ጠብ ነገር አንስተው ምናምን በጩቤ ይወጉታል። ያኔ አልሞተም እንጂ ከሞት ያልተናነሰ ጉዳት ነው የደረሰበት። አሁንም ድረስ ምልክት አለው ሆዱ ማለት ነው። ምልክት ለሆዱ ላይ ጠባሳ አለበት። በቃ ከዛ በኋላ ቤተሰቦችን ጠላኋቸው። ይሄን ሰው በቃ አይደለም በቀል ላስብበት ይቅርና ባልወደውም እንኳን አብሬ ልኖር በወሰንኩ ለራሴ ቃል ገባሁኝ። ከዛ እናቴ ጋር በቃ ሁሉም ጋር አቁሜ መኖር ጀመርን። የእነሱ ድርጅት ሰርግ መደገስ ይችላል። ስለዚህ ኪያ ምን እናድርግ አለኝ። ምክንያቱም ቤተሰብ ቢያውቅልን ጥሩ ነው። ዝም ብለን ልጅን በመሀል ቢመጣ የእምነቱስ ጉዳይ ሲለኝ እኔ ቤተሰቦችን አይደል መበቀል የምፈልገው አሁንን ወስደህ አስጠምቀኝ አልኩት። ግን እምነቱን ፈልገው ነበረ። አንደኛ እስልምናን እያከበርኩት አይደለም። ሙስሊም የሆነ እስልምናን ባህሪ ያውቃል። መስገድ አለበት። የሙስሊም ሴት አለባበሱን ማሳመር አለበት። የሙስሊም ሴት ሻርፕ፣ በእርግጥ የክርስትና እምነት አርግ አይልም ለማለት ፈልጌ አይደለም። እዚህ ጋር ነጥብ መያዝ ያለባችሁ ግን የሙስሊም ተግባራዊ ይደረጋል፣ የኛ ግን ተግባራዊ አይደረግም ካለን እንትን የተነሳ ማለት ነው፣ አስተዳደግ ካመጣንበት የተነሳ እንጂ ክርስትናም ይፈቅዳል። ሲጀመር ቁርጭምጭሚት ድረስ መልበስ እንዳለበት፣ ፀጉሯ መሸፈን እንዳለበት የክርስትና እምነት ይጠይቅ ይከለክላል። መገላለጥም እርቃንም መሆንም ምናምን እና አልተቀበልኩትም ነበር እምነቱንም። አንደኛ እነሱን መበቀያ ስለፈለጉኝ ወስዶ አስጠመቀኝ ማለት ነው። ወስዶ ሲያስጠምቀኝ የክርስትና ስም ምናምን ወጣልኝ። ከዛ መኖር ጀመርን። ተንትናል እንጂ ሽማግሌ አሁንም ቢሆን አልሄድም አልቀበልም ሲሉ ተዋቸው በቃ። ስለዚህ ራሳችን ኑሮ ኑሮ ብለን የእሱ ጓደኞችና የእሱ አንድ ሁለት ቤተሰቦች በተገኙበት ሆቴል ተደረገ ማለት ነው። ድርጅቱ ዳርን እና መኖር ጀመርን። ከዛ የሰርጉ ማታ አሁንም ያ ነገር ትክክል ነገር ነው። አስቡት እንግዲህ የበሽታ ነው የጤንነት አይደለም ይሄ ነገር ብዬ በቃ ምክንያቱም ቴዲ ያለኝ ነገር አለ የጤንነት ነውና።